ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። በትላንትናው ዕለት በኢቢሲ ፍቅር እስከ መቃብር ተጀመረ። የብዙዎችን ቀልብ የሳበ እጅግ በጣም ደረጃውን የጠበቀ ስራ እንደሆነ እየተነገረለት ነው። ክፍል 2 እና 3 በዩቲዩብ ተለቋል። ከዚህ ጋር በተገናኘም ጥያቄዎች ስታነሱ ነበረ። ወደ ኢቢሲ ደወል አድርጌ ያለው ምክትል ስራ አስፈጻሚ ናቸው ረዳት ፕሮፌሰር ነብዩ ባየልኝ። ሰላም ነው? እንዴት ነው? እንኳን አደረሰው።
እንኳን አብሮ አደረሰን። እንኳን አደረሳችሁ። መልካም አዲስ ዓመት።
ሰላም ነው። መልካም በዓል ጥሩ አለፈ።
ደህና ነን። በጣም ግሩም ነበረ። በጣም ደስ የሚል አዲስ ዓመት ተቀብለናል። ሰይፍዬ፣
ያው እንግዲህ ከኔ ጋር እንኳን አብረን ሸገር ጥበብ መንገድ፣ እኛ ደግሞ ታዲያስ አዲስ አብረን ነበረን።
ታዲያ 6 ዓመት ሸገር አብረን ነበር። እናንተ ስትወጡ እኛ እየገባን በጣም ቆንጆ ጊዜ ነበረን። ተስፋዬ ማሞ ጋር የጥበብ መንገድ በጣም ግሩም ፕሮግራም ነበር።
ያንን የጥበብ መንገድ እንግዲህ በደንብ ተይዞ እየተመጣ ነው። ምክንያቱም ደረጃውን የጠበቀ ከፍ ያለ ስራ ትላንትና ኢቢሲ ላይ አየን። እውነቱን ለመናገር ብዙዎች ደስ ብሏቸዋል። የፍቅር እስከ መቃብር ትላንትና ነው የተጀመረው፣ ግን promotion አልነበረውም ወይም ደግሞ ማስታወቂያ አልነበረውም የሚሉ አስተያየቶችንም ስሰማ ነበር እና ድንገት ዱብ ማድረግ ለምን አስፈለገ?
ያው እንደምታውቀው አንተም የነበርክበት ቤት ነው። ትንሽ እንደው የኢትዮጵያ ብሮድካስቲንግ ኮርፖሬሽን አንተም ኤፍኤም 97.1 ላይ ነበርክ። ጨዋታ ማን ነው
አዲስ ዜማ።
የአዲስ ዜማ ብዙዎቹ የወጡበት ነው። የጥበብ ቤት ነው እንደምታውቀው። ኢትዮጵያ ሬዲዮ ብዙ ሰዎች ያወጣ ነው። በሙሉ ምን የትኛውን ጠቅሰህ የቱን ትተዋለህ? የጥበብ ቤት ነው፣ የታወቀ ነው። እና ይሄ ጥበብ ቤት በድሮዎቹ ዘመናት በአዲስ ዘመን መለወጫ ላይ ትልልቅ የጥበብ ስራዎች ያቀርባል። ቀደም ባለው ጊዜ የተለያዩ የወታደሩ ቤቶች፣ የክቡር ዘበኛ፣ የፖሊስ የመሳሰሉት ውድድሮች ስለነበሩ እነሱም በቀጥታ በኢትዮጵያ ሬዲዮ በማስተላለፍ፣ በኋላ ላይም ደግሞ እንደዚሁ በጣም ድንቅ የሆኑ ኮንሰርቶችን በየአካባቢው በየክልሉ በማዘጋጀት በጣም ትልልቅ ኮንሰርቶች ታስታውስ እንደሆነ ይተላለፉ ነበረ በዘመን መለወጫ።
አዎ
እና በዚህኛው አመት ዘመን መለወጫ ለዚህ ለኢትዮጵያ ሕዝብ ይሄ ትልቅ ጣቢያ ብሔራዊ ጣቢያው ነው፣ የራሱ ነው፣ በዘመናት የዘለቀ ነው። ለምሳሌ ዛሬ የኢትዮጵያ ሬዲዮ 89 አመቱ ነው ከተመሰረተ ዛሬ።
ይገርማል።
የኢትዮጵያ ቴሌቪዥን ደግሞ 60 አመቱ ነው። እና ይህንኛ አንጋፋ ትውልድ ያሳለፉ ናቸው። እና በአዲስ ዘመን ላይ ምን ስጦታ መስጠት እንችላለን በሚል እንግዲህ ተነጋግረን ማኔጅመንቱ ይሄንን ስጦታ ለመስጠት ችለናል። አመት እንግዲህ አንድ አመት 6 ወር በላይ ሆኖታል በስራ ላይ በሂደት ላይ ቆይቷል። ነገር ግን እንደ ስጦታ ደግሞ በማስታወቂያ በንግድ መልክ ሳይሆን ስለሚገባው የኢትዮጵያ ሕዝብ ስለሚገባው ስጦታ መስጠት አለብን በሚል ፍቅር እስከ መቃብርን ሳናስተዋውቅም ሌላም ነገር ሳናደርግ ያው surprise ም ነው ማለት ነው ሰይፍዬ፣ በ surprise መንገድ አምጥተን ሰጥተነዋል።
አዎ
እና መልካም አዲስ ዓመት ማለት ገጸ በረከት ነው ማለት ነው።
ካሁን በኋላ ምክንያቱም አንዳንዶች ሳምንታዊ ነው ወይስ ምክንያቱም ተከታታይ 2 እና 3 ደግሞ ዩቲዩብ ላይ ተለቋል እና በዚሁ መንገድ ነው የሚቀጥለው ወይንስ ከቲቪው በፊት ዩቲዩብ ይቀድማል ነው? ትንሽ ግራ የሚያጋባም ጥያቄ ደርሶኛል።
እውነት ነው። እንግዲህ እንደምታውቀው ኢትዮጵያውያን በዚህ በሀገር ውስጥ ብቻ አይደለም የሚኖሩት። እንደውም አዲስ ዓመት በጣም የሚናፍቃቸው የሀገራቸው ሁኔታ፣ አዲስ ዘመንን፣ ቤተሰባቸውን፣ ሁሉን ነገር የሚናፍቁት ከሀገር ውጭ የሚኖሩትም ኢትዮጵያውያን ናቸው። እነዚህ ኢትዮጵያውያን በአብዛኛው የእኛን ፕሮግራሞች በዲኤስቲቪ የሚሄዱትንም ሆነ በአንቴና በ terrestrial ም የሚሄዱት አይደርሱባቸውም። ለእነሱ ገጸ በረከት መስጠት የሚቻለው በሳይበር ሚዲያዎቹ ነው፣ በ social ሚዲያዎቹ፣ በዩቲዩቡ በመሳሰሉት፣ በፌስቡክ በመሳሰሉት ነው። እና ይህንንም ሁለቱም እንዳያጡ በማለት በዩቱብም በዋናዎቹ ማውጫዎቻችን እነዚህን ክፍሎች አሁን አስተላልፈናቸዋል። እና ይሄ ለሁለቱም ለማማከል የተደረገ ነገር ነው። አስበንበት ተወያይተንበት ያደረግነው ነገር ነው።
እነሱም surprise ኡን እንዲያገኙት በዩቱብም በአሁኑ ጊዜ እንደምታውቀው ሚዲያዎች በመደበኛው የመውጫ ስርዓት ብቻ አይደለም የሚከታተለው ህዝቡ፣ በ social media ውም እኩል የተባለ እንደውም አንዳንዴ ወደ ወጣቱ ስትሄድ አብዛኛው የሚከታተለው በእነዚህ በማህበራዊ ሚዲያዎች ነው። ስለዚህ ሁለቱንም content ኦች በሁለቱም ላይ አድርገን ለመጀመር ነው። ከዚህ ቀጥሎ የሚሄዱትን ሁኔታዎች እንደዚሁ እናሳውቃለን ቀስ በቀስ። ዛሬ ግን አሁን ምናልባት የአንተ አድማጮች ይሄ ነገር ተሰርቆ ወጥቶ ነው ወይ ወይስ ሳይታወቅ ነው ወይ የሚለውንም clear ለማድረግ ታስቦበት ለገጸ በረከትነት የቀረበ መሆኑን ለመናገር ነው።
ከዛ ውጪ ምን ያህል ክፍል ይሄዳል ፍቅር እስከ መቃብር? ምን ያህሉ ክፍል ተቀርጿል ይታወቀዋል ወይ?
እንግዲህ በአጠቃላይ ወደ 48 ክፍሎች የሚኖሩት ተከታታይ ፊልም ነው። ከነዚህ ውስጥ እስከ እንግዲህ ወደ 3/4ኛው ያህል ተሰርቷል። ሌሎችም የሚቀሩት በ production ላይ አሁን እየተሰራ ነው ያለው። ይሄ edit የተደረገውም እያለ ሌላውንም እየሰሩ ነው ያሉት ባለሙያዎቹ። በጣም ኩራት የሚሰማን ትልልቅ ባለሙያዎች ናቸው ከኛ ጋር እየሰሩ ያሉት። ፍቅር እስከ መቃብር በጥናት ላይ የተመሰረተ ነው። በጣም ብሉይ ስራ ነው። እንደምታውቀው ሰይፍዬ፣ ብሉይ የምንለው classic ነው። የኢትዮጵያ ስነ ጽሁፍ ብሉይ ስራ ነው። ይሄን የኢትዮጵያ ስነ ጽሁፍ ብሉይ ስራ እንዴት አድርገን ነው ወደ ፊልም የምንለውጠው ስንል የዘመናት ጥያቄዎች ናቸው እነኚህ። በዘመናት በተውኔት መልክ፣ በፊልም መልክ ምናልባት የዛሬ 30 ዓመት አካባቢ ሜጋ የሚባለው ኢንተርፕራይዝ በነበረበት ጊዜ ለመስራት ሙከራ አድርጎ ነበረ። ሐዲስ ዓለማየሁም ይህንን ፊልም እንዲሰራ ለሜጋ ተፈራርመው ነው የሰጡት እና ከዛ ከሜጋ ደግሞ ሜጋ ወደ ዋልታ፣ አዲስ ዋልታ አሁን የተባለው ለሱ ሰጥተው ነበረ። አዲስ ዋልታ ደግሞ ለኢቢሲ ነው ፊልሙን እንዲሰራ አቅም ጉዳይ ስለነበረ በጣም ብዙ ወጪ ነው የወጣበት። እውነት ለመናገር በጣም በጣም ከፍተኛ ወጪ በኢትዮጵያ የፊልም የስራ ውል የትልቁ ይሄ ነው። ሁሉንም ስለማውቃቸው ትልቁ ክፍያ የኢትዮጵያ ብሮድካስቲንግ ኮርፖሬሽን አውጥቷል። ግን ይሄ ስራ ደግሞ ለምሳሌ ጎጃም ዲማ አካባቢ ተገንብቶ ነው የተሰራው። አካባቢው ቦታ ተሰጥቶ በአካባቢው አስተዳደር ቤቶቹ፣ ጎጆ ቤቶቹ የምትመለከታቸው፣ እንደገና ደግሞ የፊታውራሪ መሸሻ ቤት፣ የሌሎች የቆሎ ትምህርት ቤቶች የመሳሰሉት በሙሉ ተገንብተው ነው የተሰሩት። ይህን ግንባታ የ art director ኦች፣ አጥኚዎች፣ ተመራማሪዎች፣ የታሪክ ምሁራን በሙሉ ተሳትፈውበት፣ የአካባቢው አባቶች ተሳትፈውበት የተሰራ ስራ ነው። ቁሳቁሱ፣ ልብሱ፣ የተደረገው ሁሉ እዛ ላይ የምታየው ነገር ሁሉ ሰው መሆን ይስማው የሚመራው የ production crew የጥናትና የልፋት ውጤቶች ናቸው። እዛ ላይ የምታያቸው አልባሳት በሙሉ ተሰርተው ተሰፍተው በአዲስ መልክ ተሰርተው ነው። እንደገና የመመገቢያ እቃዎች፣ ቁሳቁሶቹ እዛ ውስጥ የምታየው በሙሉ art direction ኑ በሙሉ ያሉት ከቅርስ ቦታዎች ላይ በመዋስ የሌሉትን አስመስሎ በመስራት መስቀሎቹ ሳይቀሩ፣ የመዋቢያ እቃዎቹ ሳይቀሩ፣ የቤት ውስጥ የሚቀመጡት እያንዳንዳቸው ቁሳቁሶች ሳይቀሩ በከፍተኛ ልፋትና ጥንቃቄ የሰራው ነው። ሰው መሆንን እኔ በተቋሜም በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስም በኢትዮጵያ ሕዝብ ስም ከፍተኛ ምስጋና አቀርብለታለሁ ለዝግጅቱ፣ ለለፋው ልፋት፣ ለወሰደው ጥንቃቄ ብቻ ሳይሆን ደግሞ ለምናቡ ርቀት፣ ለችሎታው ምጥቀት እንደዚሁ አሁን ያልኩ የ art direction ኑ ብቻ እንዳይመስልም። ታሪኩን በተመለከተ ለምሳሌ እኔም የተሳተፍኩበት የአማካሪዎች ቡድን ነበረ። ነፍሳቸውን ይማር ተባባሪ ፕሮፌሰር ዘሪሁን አስፋው፣ እንደገና ጋሽ አሰፋ ወርቁ የኛ ዩኒቨርሲቲ መምህራችን ረዳት ፕሮፌሰር አሰፋ ወርቁ፣ እንደገና ረዳት ፕሮፌሰር ዘሪሁን ብርሃኑ፣ እነኚህ ያሉበት ከኤቢሲ በኩል አማካሪዎች ታሪኩ ምክንያቱም እንዳልኩ ብዙ ሰው ያነበበው መጽሐፍ ነው። ይሄን መጽሐፍ እንዴት አድርጎ ነው ወደ ፊልም መለወጥ የሚገባው? Literal የሆነ adaptation አለ። በቀጥታ መጽሐፉን እንዳለ ወደ ፊልም መውሰድ፣ ያ ደግሞ በብዙዎች ዘንድ በመላው ዓለም ባሉ የ adaptation ስራዎች አንዳንድ ያልተሳካበት እንትን አለ። ምክንያቱም ፊልም ሌላ ነገር ነው። የራሱ ቋንቋ፣ የራሱ አካሄድ፣ የራሱ ሁኔታ አለው እና ይሄን እንዴት adapt ይደረግ የሚለውን ሶሚክም በጣም ግሩም ደራሲያን አብሮ አሳትፏል። ያልኩ ምሁራን ተሳትፈዋል።
እንደነ ቴዎድሮስ ገብሬ ያሉ ትልልቅ የአዲስ አበባ ዩኒቨርሲቲ ተባባሪ ፕሮፌሰር ቴዎድሮስ ገብሬ እነሱም በአማካሪነት ገብተው ብቻ በታሪኩ ረገድ በ adaptation ኑ ረገድ ገጸ ባህሪያቱ እያንዳንዳቸው ለምንድን ነው የተጻፉት? ምንድን ነው የሚያስታውሱት? በዘመኑ በተጻፈበት ዘመን ምን ነበሩ? ለምሳሌ ፊት አውራሪ መሸሻ ምንድን ነው የሚወክሉት? ምንድን ነው ህልማቸው? ምን አይነት የማህበረሰባዊ ፖለቲካዊና ኢኮኖሚያዊ ሁኔታን ያሳያል? በዛብህ ምንድን ነው? ከየት ነው የመጣው? ምንድን ነው የሚወክለው? የሰብለ ወንጌል እስረኝነትና በዛ ማህበረሰብ ውስጥ ያላት የነጻነት ፍላጎት ምንን ያሳያል? እነ ካፕቴን ሺመር ሁኔታ ምንድን ነው? ሰው ልጅ ሆነው በባርነት የሚኖሩ ግን ደግሞ ነጻነት ያላቸው ብለው ያሏቸው ምንድን ናቸው? እነዚህ ሁሉ እያንዳንዱ ገጸ ባህሪ እነ ጉዱ ካሳ እነኚህ በጣም ብዙ የኢትዮጵያን የለውጥ ፍላጎት በዘመናዊው የለውጥ ፍላጎት ውስጥ ሐዲስ ዓለማየሁ ብዙ ነገር የተናገሩባቸው ናቸው። ግን ለምሳሌ በጥናቶች ወቅት ከቀረቡት ከ20-30 በላይ የ PhD፣ የማስተርስ፣ የመጀመሪያ ዲግሪ ጥናቶች refer ተደርገው ምንድን ነው አንዱ ሌላ ይላል፣ አንዱ ሌላ ይላል፣ የትኛው ይሻላል በሚል ሶሚክ ጋራ ቁጭ ብሎ እሱ እንዲመለከተው እንዲያየው እሱም ደግሞ በራሱ በጣም ሰፊ አሁን ካልኩ የበለጡ ጥናቶች በማድረጉ ነው አሁን ብዙ ሰዎች መልካም የሆነ አስተያየት መልካም የሆነ ውጤት እንዲገኝ የተደረገው የእሱም ችሎታና ይሄን አይነት የስራ ሂደት ስለነበረ ነው። ሰው መሆን ይስማው እኔ በዚህ ትውልድ ውስጥ ያገኘነው ትልቅ የፊልም ሰው ነው። ትልቅ የፊልም ባለሙያ ነው። በዚህ በወጣትነቱ በደረሰበት ደረጃ ይሄን ከሰጠን ወደፊት ደግሞ በጣም ትልቅ ስራዎችን የሚያመጣ እነ ፕሮፌሰር ኃይሌ ገሪማ ፍኖት የተከተለ ወጣት ስራችን በጣም የምንኮራበት ሰው ነው። እኔም በማወቅ የእሱን አብሬ በመስራቴ ትልቅ ክብር ይሰማኛል።
እውነቱን ለመናገር እንግዲህ መጽሐፍን ወደ ፊልም መቀየር ብዙ አስቸጋሪ እንደሆነ ግልጽ ነው። ምክንያቱም ከአሁን በፊት ያነበብኩት ነገር ትዝ አለኝ። ለምሳሌ መጽሐፍ ላይ እንዲህ ሊላት ፈለገና ግን እንዲህ አላት የሚለውን ወደ ሲኒማ ለመቀየር በጣም ከባድ ነው።
በጣም
ስትጽፈው ቀላል
እውነት ነው።
እና አሁን The Godfather ነው እንግዲህ በጣም የማሪዮ ፑዞ መጽሐፍ፣ እሱ እንደውም መጽሐፉን የበለጠ ፊልም ነው የተባለለት።
ልክ ነው።
ከዛ ውጭ ግን መጽሐፉን ወደ ፊልም ማምጣት ብዙ ጊዜ ሲከብድ ነው የሚታየው እና ሶስቱ ክፍሎች በኋላ የሰውን አስተያየት ታዩት መጀመሪያ ሁሉም የሳለው በዛብህ፣ ሁሉም የሳላት ሰብለ ወንጌል አለች እና እሱን ራሱ ማምጣትና መመጠን ከባድ ይሆንባቸዋል ብዬ አስባለሁ። እና አሁንስ የተመልካቾችን አስተያየት ስትሰሙ ምን አላችሁ?
በጣም ድንቅ ነው። የሚገርምህ አሁን የሚነሱት አስተያየቶች ቃል በቃል አንዳንዶቹ በሀሳብ ደረጃ በውይይቶቹ ወቅት የተነሱ ናቸው። ለምሳሌ casting ን በተመለከተ ይሄ ትልቅ መጽሐፍ ነው። ስለዚህ መጽሐፉ ገጸ ባህሪያትን የሚሸከሙ ችሎታ ያላቸው ልምድ ያላቸው ሰዎች መኖር አለባቸው የሚሉ አስተያየቶች ነበሩ። እዚህ ላይ ዳይሬክተሩ የራሱ መብትና ኃላፊነት ነው ያለው። ኢቢሲ እዛ ውስጥ ገብቶ ይሄ ነው የሚለው አይደለም። ሙሉ የጥበብ መብት አለው እና ሰው መሆን ይስማ የወሰነው አንዱ በጣም አደንቅለት ትልቁ ነገር እነኚህ cast ያደረጋቸው ሰዎች በጎጃም አካባቢ በደብረ ማርቆስ፣ አማኑኤል፣ ባህር ዳር፣ እዛ ዲማ አካባቢ ያሉ በሙሉ ሰዎችን ብዙ ሺህ ሰዎችን cast ማነው audition አድርጎ ከነዛ መካከል ነው እንግዲህ ፊታውራሪ መሸሻውን አይታቸዋል። እኛ እዛ አካባቢ የሚኖሩ ትልቅ ሰው ናቸው እና እሳቸውም ብዙ ሰዎችን ፈልጎ ብዙ ሰዎችን audition አድርጎ ነው መጨረሻ ያገኛቸው።
አዎ አዎ
ካፕቴን ሺመር የምትጫወተዋ ልጅ ሌላ ነበረች cast ኡ እና እቺ ልጅ ግን boom ነበር ድምፅ የምትቀዳ ልጅ ነበረች። Boom ያዢ ነበረች። እቺ ልጅ እዛው ላይ አይተዋት እስኪ እንሞክራት በሚል ጸጉሯን ትቆረጫለች እና እሺ ብላ ተቆርጣ ለ audition ብላ ጸጉሯን ተቆርጣ ተሞክራ ነው እንግዲህ አሁን እንደዚህ በጣም ግሩም ከሆኑት cast ኦች መካከል አንዷ ናት። እና ትንሽ ልምድ ያላቸው ቀደም ብለው እነ ውድነሽ በጣሙን የምትጫወተዋ እሷ ባህር ዳር ነዋሪ ናት። የሙሉ ዓለምም ባህል ማዕከል ተዋናይት ናት። ከዚህ በፊትም ገዳይ ሲያረፋፍድ የሚለው ፊልም ላይ ተሳትፋለች። እጅግ በጣም ለእውነት የቀረበ ተፈጥሯዊ acting ስላላት ነው እሷንም cast ያደረጋት የሚመስለኝ ሰው መሆን። በዛ ምክንያት casting ኡ አሁን የተሳካ ነው። እንዲህ አይነቱ ነገር አስተያየት እኛ በፊትም ሰጥተው ሰዎች ነበሩ። ይሄ ነገር እንዴት ነው ይቻላል ወይ? ሌላው አንዱ ነገር ራሱ አትሞክረው የሚል አስተያየት ነበር። አሁን discussion ኦቹን ቀስ ብለን trailer ኡ አሁን የ making ኡን እና የአሰራሩን ሂደት ለሌሎች ልጆች ሰዎች መማሪያ እንዲሆን እናወጣዋለን። እሳ ሂደት ላይ ለምሳሌ አንዱ አስተያየቶች ትልልቅ ምሁራን የሰጡት አንተ ትንሽ ልጅ ነህ፣ እንደው ስምህን ለማጥፋት ነው የሚጀምረው፣ እንደው ቢቀርብህስ በቃ አለ አይደለ?
ተስፋ አስቆራጭ ነገር።
አዎ ከባድ ስለሆነ እንደው ባይሰራ ባትሞክሩት። ትናንትና የደወሉልኝ አንድ ሁለት ትልልቅ ምሁራን አሉና እነሱ አፌን አስያዛችሁኝ አሉኝ። አንዱ ማለት እኔ በቃ ይቅር ብዬ አስተያየት የሰጠው ሰው ነኝ። አሁን ግን አፌን ይዣለሁ እና ሰው መሆን በጣም በምስል መብራቱ ለምሳሌ አይተኸው ከሆነ ሰይፍሻ ትልቁ የመብራት አጠቃቀሙ የበፊቱን ትዝታ የሚያመጣ፣ የኢትዮጵያን ቀለሞች የሚያመጣ፣ ይሄ ቢጫዊ የሆነ ደብዘዝ ያለ color እሱን አሁን coloring ኡ ለምሳሌ ያንን በጣም cinematography ው ሲመርጥ crew ውን ይዞ መጥቶ አስረድቶ ነበር።
Coloring ኡ በጣም cinematography
መጀመሪያ ለምን እነዛን ቀለሞች እንደመረጣቸው ፕላን አድርጎ የ color plan አውጥቶ ነው የሰራው እና ያ coloring ነው። ድምፁን ያው ድምፁ ትንሽዬ ጥንዚዛ ስትበር ትሰማታለህ።
አዎ።
ትንሽዬ ነገር የእግር እርምጃዎች፣ የአካባቢ ነፍሳት፣ ይሄ ambience የምንለው foley የሚባሉ የድምፅ አይነቶች በአጠቃላይ በጣም የተሰሩ ናቸው። እሱ አሁን ብርሃኑ ታዬ የሚባል ልጅ የአዲስ አበባ ዩኒቨርሲቲ ምሩቅ ነው። Sound ላይ የሰራው ማለት ነው። Lighting ም እንደዚሁ ነው። Costume ቅድም እንዳልኩ በሙሉ department ኡ ጥርት ያለ ኃይል ያለው ነው እና አስተያየቱ በጣም በጣም ከነበረው መጀመሪያ ከነበረው pessimism እና አይሆንም ከሚለው በጣም አሁን አድጎ እንኳን ለዚህ አዲሱ ዓመት እንኳን ሰጣችሁ ወደሚለው በጣም በጣም መነጋገሪያ ሆኗል እና በጣም ደስተኞች ነን በሱም ሰይፍ።
በጣም ይገርማል። ከልብ ከልብ እንግዲህ እናመሰግናለን። ይህንን ተከታታይ የፍቅር እስከ መቃብር ፊልም በኢቢሲ መዝናኛን ጨምሮ ቀደም ሲል እንደተገለጸው በቀጣይ የሚኖሩትን ፕሮግራሞች ይፋ እናደርጋለንም ብላችኋል እና ከወዲሁ እንግዲህ ጥያቄን ስለመለሱ ከልብ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። መልካም አዲስ ዓመት።